በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እጽዋት አዝዕርትና አትክልት በቅለው ለምልመው የሚያድጉበት፣ ምድር አረንጓዴ ለብሳ ልምላሜን ተጎናጽፋ በስነ ጽጌያት የምታሸበርቅበት ወቅት ነው። ወቅቱን ጠብቆ ወርሃ ክረምቱን የሚያመጣውና የሚያሳልፈው አየር ንብረቱ የሚታዘዙለት የፍጥረታት አዛዥ እግዚአብሔር እንደሆነ ቅዱስ ያሬድ እንዲህ ብሎ መስክሮለታል። ይህንኑ በተመለከተና አምላካችን በቸርነቱ በተለይም በሀገራችን በኢትዮጵያ ባለው ማለትም በዘመን አቆጣጠራችን ክረምቱ የሚገባው ሰኔ 26 ጀምሮ ስለሆነ እስከ መስከረም 25 ድረስ ማለት ነው። ይህንኑ በተመለከተ እኛም በየዓመቱ ለእናንተ የምናደርሰው መልእክት አለን። ከዚህም ቀደም ወደ እናንተ ያደረስነው እንዳለ ሆኖ ዘንድሮም እንደዚሁ ከተለየ ምንጭ ሰፋ አድርገን የምንመለከተው አንድ መርሃ ግብር ነው ይዘን የተመለስነው። መቼስ ቤተክርስቲያናችን ወቅቱን ጠብቃ የወንጌል ትምህርታችንን ከመንፈሳዊ ሕይወታችን ጋር እያሰናሰለች የምታስተምረን መሆኗ ከሁላችንም የተሰወረ አይደለምና ወርሃ ክረምት ሲመጣ ምን ምን ነገሮችን ማሰብ እንደሚገባን እኛም እንደሱ እንደ አምላካችን ፈቃድ የነጻች የጎላች የተረዳች የተዋህዶ እምነታችን የምታስተምረንን ከብዙ በጥቂቱ ከሙሉ በከፊሉ ዘንድሮም እንደዚሁ ምንጭ ጠቅሰን የምናደርሳችሁን መርሃ ግብር እንዲህ እንከታተላለን። እግዚአብሔር አምላካችን አሁንም ይህንን የተቀበልነውን ደግሞ የክረምት ወራት ከሰኔ 26 እስከ መስከረም 25 ያለው ማለት ነው በተለያየ ጊዜ የተከፋፈሉ ድርሻዎች ያሉት ስያሜዎች ያሉት ትምህርቶች አሉ። እኛ የመጀመሪያውን ክፍል በአሁኑ እንሰማና ሌሎቹን ደግሞ ወቅቱ ሲደርስ ጊዜው ሲደርስ ደግሞ እየጨመርን እየተከታተልን እንሄዳለን ማለት ነው። ለሁሉም ግን ትምህርቱ የቅድስት ቤተክርስቲያናችን ትምህርት ማለት ነው ለሁላችንም ሕይወት ስለሚሆን እኛም ደግሞ በቤተክርስቲያን ስንመላለስ ለካ እንዲህም አይነት ትምህርት አለ፣ ለካ እንዲህ አይነትም ነገር በቅድስት ቤተክርስቲያናችን የተመሰጠረ በትርጉም የሚነገር አለ ብለን እንድንረዳው፣ እንድናደንቅ፣ እንድንኖርበት፣ እንድንመሰክር በአጠቃላይ ለሕይወታችን የሚበጀንን ነገር እንድናገኝ ስለሆነ አምላካችን የሁላችን ጌታ የሁላችን መድኃኒት ዘመናትን የሚያፈራርቅ የጊዜ ባለቤት እሱ ይኸው በጊዜው ጊዜ ደግሞ ልንሰማው የሚያስፈልገንን ትምህርት በቀጣዩ ዛሬ በምናደምጠው የመጀመሪያው ክፍል መልእክታችን የምናደምጠው ይሆናል። ሁለተኛውን ክፍል ደግሞ ጊዜው ሲደርስ በጊዜው እንሰማዋለን። አሁን ለዛሬ ግን ወርሃ ክረምት ምን ማለት እንደሆነና በዛ ውስጥ የሚካተቱ አንዳንድ ቁም ነገሮችን ለማየት እንወዳለን። ለዚች ሰዓትና ደቂቃ እንድንደርስ ፈቃዱ ይሆንልን፣ ደግነቱን ያበዛልን፣ ፍቅሩን አብዝቶ ቸርነቱን አብዝቶ ደግነቱን ከሁላችንም ያላጓደለ እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ሳይሆን እንደ ቸርነቱ ብዛት ጠብቆ ይህችን ቀን ዳግም እንድናያት በእድሜያችን ላይ እድሜ የጨመረልን ቸሩ መድኃኔዓለም ክብርና ምስጋና ለገናና ስሙ ይሁን። አዛኝት እናቱም እመብርሃንም እንደ ዓይን ጥቅሻ የሚደርሰው ዘወትር እኛን የሚጠብቀን ቃል ኪዳኗ ከክፉ ሰውሮናል፣ በበረከት አኑሮናል፣ ቸርነቱና ምሕረቱን ጠይቆልናል። የእሷ ልመና ጸሎቷ ሁልጊዜም አብሮናልና አማላጅቱም ስሟ የከበረ የተመሰገነ ይሁን። የቅዱሳን አምላክ ለዛሬም የሚያስተምረንን በማህደረ ተዋህዶ እንደ ኦርቶዶክሳዊ ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት እንሰማው ዘንድ እሱ አምላካችን የፈቀደልንን መንፈሳዊ የዩቱብ አገልግሎታችንን ነው እንግዲህ ይዘን የተመለስነው። ወርሃ ክረምት። ክረምት የሚለው ቃል ከርመ፣ ከረመ፣ ሰነበተ፣ ኖረ ከሚለው የግዕዝ ቃል የተገኘ ሲሆን ሁለት ትርጉም አለው። የመጀመሪያው ብዙ ዓመት መቆየትን፣ መሰንበትንና ወቅትን፣ ዘመንን የሚያመለክት ሲሆን ሁለተኛው ትርጓሜ መዝነምን፣ መፍሰስን የሚያመለክት ነው። አለቃ ኪዳነ ወልድ ክፍሌ በመዝገበ ቃላታቸው ላይ ስለ ክረምት ሲያብራሩ መጽሐፈ ሰዋስወ ወግስ ወመዝገበ ቃላት ሐዲስ ገጽ 548 ላይ ክረምት በቁሙ ዝናብ የዝናብ ወራት በጸደይና በመጸው መካከል ያለ ክፍለ ዓመት ከሰኔ 25 እስከ መስከረም 25 ድረስ ያለ ወቅት ነው ብለው ገልጸውታል። ስለዚህ ክረምት ወርሃ ዝናብ፣ ወርሃ ነጎድጓድ፣ ዘመነ ባህር፣ ዘመነ ነጎድጓድ፣ ዘመነ አፍላግ፣ ዘመነ ጠል፣ ዘመነ ደመና፣ ዘመነ መብረቅ ማለት ነው። በዘመነ ክረምት ውሃ ይሰለጥናል፣ ዝናብ አፈርን ያጥባል፣ እሳትን ያጠፋል። ሆኖም ግን በብሩህነቱ ከእሳት፣ በቀዝቃዛነቱ ከነፋስ፣ በእርጥብነቱ ከመሬት ጋር ተስማምቶ ከሶስቱ ባህሪያት ጋር ይኖራል። ይህ ወቅት ስለ ስነ ፍጥረት መግቦት ዘርዘር ባለመልኩ የሚነገርበት ወቅት ስለሆነ ፍጡርን ከፈጣሪ ምግብን ከተመጋቢ ለይቶ የሚያሳይና የሚያሳውቅ ወቅት ነው። ወርሃ ክረምት የዝናብ የዘርና የአዝመራ ወቅት በመሆኑ ምድር በጠልና በዝናብ ትረካለች። ባሕረ ጥበባት ቅዱስ ያሬድ ሲዘምር አንተ የፍጥረት ሁሉ ተጠባቢው አንተ ነህ፣ አንተ ክረምትን ሰራህ፣ የሰራኸውንም ክረምት ለዝናባት ሰጠህ፣ አንተ መጸውን ሰራህ፣ የሰራኸውንም መጸው ለአበቦችም ሰጠህ ሲል አመስጥሯል። እጽዋት አዝዕርትና አትክልት በቅለው ለምልመው የሚያድጉበት፣ ምድር በአረንጓዴ ወይም አረንጓዴ ለብሳ ልምላሜን ተጎናጽፋ በስነ ጽጌያት የምታሸበርቅበት ወቅት ነው።
ወቅቱን ጠብቆ ወርሃ ክረምቱን የሚያመጣውና የሚያሳልፈው አየር ንብረቱ የሚታዘዙለት የፍጥረታት አዛዥ እግዚአብሔር እንደሆነ ቅዱስ ያሬድ ሲመሰክር፣ ውሃውን በየማከማቻው የሚሰበስበው፣ በደመና ምክንያት ለዝናብነት የሚያዘው፣ በምድር ሁሉ ፊት የሚያፈሰው እርሱ የሰንበት ጌታ ነው በማለት ዘምሯል። ድጓ ዘክረምት። ወርሃ ክረምት የስጋ መመገቢያ ወቅት ከመሆኑም በላይ የነፍስ መግቦትም አብሮ የሚዘከርበት ነው። ሊቁ ቅዱስ ያሬድ በዝናቡ አንጻር ቃሉን፣ በእህሉ አንጻር ቅዱስ ሥጋውና ክቡር ደሙን መመገቡንም በተዳመረ ምስጢር ሲናገር፣ ከእግዚአብሔር ሀገር የሚፈስ ወንዝ ደስ ያሰኛል፣ ይኸውም የሚፈስ ወንዝ የተባለ የደስታ መፍሰሻ የሆነው ቅዱስ ሥጋና ክቡር ደሙ ነው በማለት ተቀኝቷል። በዝናቡና በደመናው በሳሩና በልምላሜው ላይ ከእግዚአብሔር ውጭ ማንም ስልጣን እንደሌለው በተለይም በተመለከተ አባታችን ኢዮብ ከእግዚአብሔር ጋር የተነጋገረውን ንግግር ባሕረ ጥበባት ቅዱስ ያሬድ እንዲህ ሲል ያስቃኘናል። እግዚአብሔር በደመናና በወጀብ መካከል ሆኖ ኢዮብን የምጠይቅህ ነገር አለኝ፣ ያም ባይሆን ነገሬን አድምጥ፣ እኔ እነግርሃለሁ። የምድር ልኳ ምን ያህል ነው? ምድርን በምን መሰረትኳት? በሄሞትና በሌዋታን እንዴት አዞርኳቸው? የዝናቡ አባቱ ማን ነው? ዝናብን ማን አስገኘው? የነጠብጣቡን ጠብታ ማን ያወጣዋል? ወደ ምድር ዝናብን የማዘንበው በተራሮች ላይም ሳርን የማበቅለው እኔ አይደለሁምን? ለእንስሳት ምግባቸውን እሰጣቸዋለሁ፣ እጆቼ ይህን ሁሉ ሰርቷልና ሲል የማይተረጎም የማይመረመር የእግዚአብሔርን ከሃሊነትና መግቦት መስክሯል። ድጓ ዘክረምት። ዳግመኛም የፍጥረታትን ጠባይና አቅም አገልግሎትና ጥቅም የሚያውቅ እግዚአብሔር ብቻ መሆኑን ሊቁ አሁንም ሲያስረዳ፣ ለብቻው ቅዱስ ከሆነ ከአብ በቀር የሰማዩን ባህሪ የሚያውቅ ማን ነው? በሰማያትና ከሰማይ በላይ የሚደረገውን የሚያውቅ ማን ነው? የአብ አንድ ልጁ ኢየሱስ ክርስቶስ ሁሉን ያውቃል በማለት ተቀኝቷል። ዳግመኛም ተመጋቢ የሆነ ፍጥረት ሁሉ የእግዚአብሔርን እጅ እንደሚመለከት ቅዱስ ያሬድ ሲናገር፣ አዳምን በአርአያህና በአምሳልህ የፈጠርከው አንተ አይደለህምን? ሰንበቶቼን በእውነት ብታከብሩ የወይኑን አውድማ በትክክል በበረከት እሞላላችኋለሁ ብለህ ከልጆቹ ጋር ለዘላለም መሐላ የገባህ አንተ አይደለህምን? ክረምትን በየዓመቱ የምታመጣው አንተ አይደለህምን? በማለት አድሎና መድሎ ስለሌለበት መግቦቱ ሊቁ ተናግሯል። ወርሃ ክረምት የክርስቲያናዊ ሕይወት ምሳሌ ነው። ገበሬ በወርሃ ክረምት ብርዱንና ዝናቡን ሳይሰቀቅ ወደ ሥራ ይሰማራል። በበጋው የእጁን ፍሬ ያገኝ ዘንድ የክረምቱን መከራ ይታገሳል። ክርስቲያንም በዚህ ምድር ላይ የሚደርስበትን መከራ ሁሉ ይታገሳል። መከራውንም በጸጋ የሚቀበለው በዚያኛው ዓለም ስለሚያገኘው ተድላና ደስታ ሲል ነው። ቅዱስ ዳዊት በመዝሙሩ በሄዱ ጊዜ ዘራቸውን ተሸክመው እያለቀሱ ተሰማሩ፣ በተመለሱ ጊዜ ግን ነዷቸውን ተሸክመው ደስ እያላቸው ይመጣሉ በማለት የመንፈሳዊ ጉዞ ምስጢርን ከግብርና ሕይወት ጋር እያነጻጸረ ተናግሯል። መዝሙር 125 ቁጥር 5። እግዚአብሔር ክረምትን ሲያመጣና ዝናብን ሲያዘንብ ብዙ ነገሮችን ልናስተውል ይገባናል። ክረምት ሕይወት ላላቸው ነገሮች ሁሉ በሕይወታቸው እንዲቀጥሉ የሚያደርግ መሰረተ ሕይወት ነው። የፍጥረቱን ጥፋትን የማይወድ ሕያው እግዚአብሔር ለፍጥረታት ሕይወት መሰረት የሆኑ በወርቅና በብር የማይመዘኑ ዋጋ የማይተመኑ አራት ሀብታትን በልግስና ሰጥቶናል። እነዚህም ነፋስ፣ እሳት፣ ውሃና መሬት ናቸው። እነዚህ ሀብታት ሕይወት ላላቸው ፍጥረታት ሁሉ የመኖራቸው መሰረት ነው። የእነዚህ ሀብታት ጥቅማቸው ጎልቶ የሚታይበት ወቅት ደግሞ ክረምት ነው። ክረምት ከሌለ እርጥበት የለም። እርጥበት ከሌለ ልምላሜ አይኖርም። ልምላሜ ከሌለ ፍሬ የለም። ፍሬ ከሌለ ተመጋቢ ፍጥረት በሕይወት አይኖርም። ክረምት ሶስት አበይት ነገሮችን ይወክላል። እነዚህም ቃለ እግዚአብሔር፣ ጥምቀትና ሃይማኖት ናቸው። ዝናብ በቃለ እግዚአብሔር እንደሚመሰል ቅዱስ መጽሐፍ ሰማያት ሆይ አድምጡ፣ እኔም እናገራለሁ፣ ምድርም የአፌን ቃል ትስማ፣ ትምህርቴም እንደ ዝናብ ትፈሳለች፣ ነገሬም እንደ ጠል ትንጠባጠባለች፣ በልምላሜ ላይ እንደ ጤዛ፣ በሳር ላይም እንደ ካፊያ በማለት ይነግረናል። ዘዳግም 32። ክረምት በጥምቀት እንደሚመሰል ደግሞ ክረምት ወርሃ ማይ እንደሆነ የውሃ ጊዜ እንደሆነ ማለት ነው። ጥምቀትም የሚፈጸመው በውሃ ነውና ክረምት የሚጠቅመው ዝናቡን ጭቃውን ሳይሰቀቅ ለሚሰራበት እንደሆነ ሁሉ ጥምቀትም የሚጠቅመው በጾም በጸሎት በምግባር በሃይማኖት በፈተና ጸንቶ ለሚኖር ነውና ክረምት ለፍጥረተ ዓለም ቀጣይነት መሰረት እንደሆነ ጥምቀትም ግዕዛን ተሰጥቶት ለሚኖር ለሰው ሕይወት መሰረት ነውና በክረምት ልምላሜ እንደሚገኝ በጥምቀትም ልምላሜ ጸጋ ይገኛል። ክረምት በሃይማኖት እንደሚመሰል ስንመለከት ደግሞ የክረምት ልምላሜ ወደፊት ያለውን ተስፋ ከሩቅ ያመለክታል። ሃይማኖትም ሰው ያልታየውን በተስፋ እንዲመለከት ታደርገዋለች። ሐዋርያው ቅዱስ ጳውሎስ እምነትም ተስፋ ለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው በማለት ሃይማኖት የሩቁን አቅርቦ ረቂቁን አግዝፎ እንደሚያሳይ ነግሮናል። ዕብራውያን 11። በክረምት ፍሬ ለማፍራት ዘር መኸር ለማግኘት ዋጋ ያስከፍላል። ድጡን ማጡን፣ ዝናቡን ካፊያውን፣ ውጣ ውረዱን፣ ጭቃውን መታገስ ይጠይቃል። በሃይማኖትም የሚገኘውን ሰማያዊ ጸጋ ለማግኘት መንግሥተ ሰማያት ለመግባት ብዙ ዋጋ ያስከፍላል። እንግዲህ በዚህ መልኩ አምላካችን ክረምትን ሲያመጣና ዝናብን ሲያዘንብ ብዙ ነገሮች እንደምናስተውል ተረዳን። ፈጣሪያችን ፈጣሪ ዓለማት ብቻ ሳይሆን መጋቢ ዓለማት መሆኑን መረዳት ያሻል። አምላካዊ መግቦቱም ከፍጥረቱ እንዳልተለየ ወርሃ ክረምቱ ያስረዳናል። በምድር ዘመን ሁሉ መዝራትና ማጨድ፣ ብርድና ሙቀት፣ በጋና ክረምት፣ ቀንና ሌሊት አይቋረጡም። ዘፍጥረት ምዕራፍ 8 ቁጥር 22 በማለት አምላካችን እግዚአብሔር ለኖህ በገባለት ቃል ኪዳን መሰረት በጋና ክረምቱ፣ ብርድና ሙቀቱ፣ ቀንና ሌሊቱ በተወሰነላቸው ጊዜ እየተፈራረቁ ለሰው ልጆች ጥቅም እንዲሰጡ አድርጓቸዋል። በዚህ መሰረት ኢትዮጵያውያን በአንድ ዓመት ውስጥ እየተፈራረቁ በሚመጡ በአራት ወቅቶች በጋ፣ መጸው፣ ጸደይና ክረምት ቅድስት ቤተ ክርስቲያን በሊቃውንቱ አማካኝነት ከቅዱሳት መጻሕፍት ምስጢራት ለየወቅቱና ለየዕለታቱ ምንባባትን በማዘጋጀት ከህብረተሰቡ ስራና አኗኗር ጋር በማስማማት እንዲሁም ከወቅታዊ አየር ጠባይ ጋር በማዋሃድ ሳምንታቱን በመክፈል ለወቅቶቹም ስያሜ በመስጠት ምሳሌውን፣ ትርጉሙን፣ ምስጢሩን በማዘጋጀት የተቀደሰ አምልኮቷን ታከናውናለች። በተጨማሪም በክረምት ነገረ ትንሣኤ ይሰበካል። የዘር መዘራት እንደ መሞት፣ መብቀሉ ደግሞ እንደ መነሳት ይወከላል። ክረምት ቢዘገይም እንደማይቀር ሁሉ በጊዜው ምጽአትም ሞትም አይቀሩም። ሶስቱ የክረምት አበይት ክፍሎች። ቅዱስ ኤጲፋኒዎስ እርሱ የውሃውን መፍሰሻ ወሰነ፣ ክረምትን በየዓመቱ ይከፍታል፣ በጋውን በኋላ በጊዜው ጊዜ ያመጣዋል፣ ደመናውን በቃሉ ይጠራዋል፣ ውሃም እየተንቀጠቀጠ ይመልስለታል፣ ብልጭልጭታውን ይልከዋል፣ ደመናን በጥበቡ ይቆጥረዋል ሲል እግዚአብሔር የፍጥረታት አዛዥ የአየር ንብረትን አዛዥ መሆኑን ተናግሯል። ባሕረ ጥበባት ቅዱስ ያሬድም የሰማዩን ባህሪ ስፋቱን፣ ግዝፈቱን፣ ስርዓቱን ማን ያውቃል? ሰማይን የፈጠረው ውሃን በደመና የሚቋጠረው ዝናብን ወደ ሸለቆ የሚያወርደው እርሱ የሰንበት ጌታ ነው ሲል ተቀኝቷል። በቅዱስ ያሬድ የዜማ ይትባህል መሰረት በቅድስት ቤተ ክርስቲያን አስተምህሮ ወርሃ ክረምት በሶስት አበይት ክፍላት ይከፈላሉ። እነዚህም በዓተ ክረምት፣ ማእከለ ክረምትና ጸአተ ክረምት ይባላሉ። ለእነዚህ ደግሞ ለየራሳቸው ንዑሳን ክፍሎች አሏቸው። እንግዲህ ማእከለ ክረምትና ጸአተ ክረምት የሚባለው ትንሽ ወደ ገፋ ብሎ ስለሚመጣ እሱን በጊዜው ጊዜ እንመለከትበታለን። አሁን ለዛሬ ደግሞ በዓተ ክረምት የሚለውንና በውስጡ የያዛቸውን ነገሮች የምንመለከተው ይሆናል። በዓተ ክረምት። በዓተ ክረምት የሚባለው ከሰኔ 26 እስከ ሐምሌ 19 ያለው ወቅት ነው። በዚህ ወቅት ዝናብና ደመና ምድርን የሚያለመልሙበት፣ ዘር የሚዘራበት፣ የተዘራው የሚበቅልበት፣ በፀሐይ ሐሩር የደረቁ ዛፎች ሁሉ ማቆጥቆጥ የሚጀምሩበት ወቅት ነው። በዚህ ወቅት በቅድስት ቤተ ክርስቲያን ዘርን፣ ደመናን፣ ዝናብንና ልምላሜን የሚያዘክሩ ምንባባት ይነበባሉ፣ መዝሙራትም ይዘመራሉ። ባሕረ ጥበባት ቅዱስ ያሬድ ወርሃ ክረምት እግዚአብሔር ፍጥረቱን የሚመግብበት ገበታ መሆኑን ሲናገር ለእኛ ክረምትን ይከፍትልናል፣ ምሕረትንም ያደርግልናል፣ ሰላምን ያደለን ዝናብን የሰጠን እግዚአብሔርን ፈጽመን እናመስግን ሲል ይመሰክራል። የሰማይ መስኮቶች የሚከፈቱት ዝናባት ጊዜውን ጠብቀው የሚዘንሙት በእግዚአብሔር ትእዛዝ መሆኑን አምነን በዝናብ አብቅሎ በፀሐይ አብስሎ የሚመግበውን ጌታ ማመስገን ይገባል። ዳግመኛም ሊቁ እንዲህ አለ። ደመናት ከምድር ዳርቻ ይወጣሉ፣ ደመናት በዝናብ ጊዜ ይወጣሉ። አቤቱ ይቅርታህንና ምሕረትህን አሳየን፣ ግለጥልን፣ ማዳንህን ስጠን፣ ክብሩ ምስጋናው በረከቱ በምድራችን ውስጥ ይኖር ዘንድ በማለት ተንቀሳቃሽ ሆድ ያለው ፍጡር ሁሉ በልቶ ማደሩ ጠግቦ መኖሩ የቸርነቱ ውጤት እንደሆነ ሊቁ መስክሯል። እንግዲህ ከላይ በርዕስነት እንዳየነው በሶስት ይከፈላሉ ብለን ነበር። አበይት ክፍላት ይከፈላሉ ያልናቸው የመጀመሪያው በዓተ ክረምት፣ ሁለተኛው ማእከለ ክረምትና ሶስተኛው ጸአተ ክረምት እንዳልነው በዚህ አሁን በጀመርነው በዓተ ክረምት ብለን የክረምቱ መግቢያን እንደተናገርነው በዚህ ስር ደግሞ ለብቻው ሶስት አካላት ወይም ደግሞ ሶስት ክፍሎች አሉ። እነዚህም የመጀመሪያው ሰሙነ ዘር ነው። በዓተ ክረምት ሶስት ንዑሳን ወቅቶች ሲኖሩት ከሶስቱ አንዱ ሰሙነ ዘር ነው። ሰሙነ ዘር የበዓተ ክረምት ወይም የክረምት መግቢያው የመጀመሪያው ንዑስ ወቅት ነው። የዘር ሰሞን ማለትም ገበሬ ዘር የሚዘራበት ሰሞን እንደማለት ነው። ቤተ ክርስቲያን በሰሙነ ዘር የእግዚአብሔርን መጋቢነት ታዘክርበታለች። የሰው ልጅ ተፈጥሮ ትተረጉምበታለች። አዝርዕት ለሰብአዊ ተፈጥሯችን ምሳሌነት አላቸው። ይኸውም አዝዕርት እንደ መዘራታቸው የመጸነሳችን፣ እንደ ማደጋቸው ትዳር የመመስረታችን፣ ቤት ንብረት የመያዛችን፣ እንደ ማፍራታቸው ልጅ የመውለዳችን፣ እንደ መታጨዳቸው የመሞታችን፣ ተወቅተው በጎተራ እንደ መግባታቸው ሞተን ወደ መቃብር የመግባታችን፣ ከሪቅ ከጎተራ ወጥተው ተፈጭተው በስለው እንደ መበላታቸው እኛም ከሞትን በኋላ በነባቢ ቃል በቀዋሚ አካል ተነስተን ብርህት ወደ ሆነችው መንግሥተ ሰማያት የመግባታችን ምሳሌ ነው። አንድም አዝርዕት ለመንፈሳዊ ሕይወታችን ምሳሌነት አላቸው። አዝርዕት በአራት ወገን ያፈራሉ። በራሳቸው የሚያፈሩ እንደ ስንዴ፣ እንደ ገብስና እንደ ማሽላ የመሰሉ አሉ። በጎናቸው የሚያፈሩ እንደ በቆሎና እንደ ባቄላ የመሰሉ አሉ። በስራቸው የሚያፈሩ እንደ ሽንኩርት፣ እንደ ካሮትና እንደ ድንች የመሰሉ አሉ። በውስጣቸው የሚያፈሩ እንደ ዱባና እንደ ቅል የመሰሉ አሉ። በዚህ መልኩ አዝርዕትና አትክልት በአራት መደብ ፍሬን ይሰጣሉ። ይኸውም በአራት ወገን ፍሬ ማፍራታቸው ምዕመናንም አራት አይነት ምግባራተ ሰናይ የመስራታቸው ምሳሌ ነው። አዝርዕት በራሳቸው እንደሚያፈሩ ምዕመናንም ፈሪሃ እግዚአብሔርን በርዕሰ ልቦናቸው ያፈራሉ። በጎናቸው እንደሚያፈሩት ምዕመናን እርስ በርሳቸው የመተሳሰብ ፍሬን ያፈራሉ። በውስጣቸው እንደሚያፈሩት ንጽሕናን ያፈራሉ። በስራቸው እንደሚያፈሩት ትሕትናን ያፈራሉ። እንዲሁም አዝርዕት 30፣ 60፣ 100 መልካም ፍሬ እንደሚያፈሩ ምዕመናንም ዘር የተባለውን የእግዚአብሔርን ቃል ተምረው ከወጣኒነት ወደ ማዕከላዊነት፣ ከማዕከላዊነት ወደ ፍጹምነት በሚያደርስ የጽድቅ ሥራ እየተጉ የእግዚአብሔር መንግሥት ለመውረስ እንደሚፋጠኑ ያስረዳል። አንድም አዝርዕት እንደያቅማቸው ፍሬ እንደሚይዙ ክርስቲያኖችም በሕይወታቸው ብቻቸውን የሚያፈሩት በጎ ፍሬ ያንዳቸው ከአንዳቸው የመለያየቱ ምሳሌ ነው። አንድም በራሳቸው የሚያፈሩ ጥረው ግረው የሚኖሩ ሰዎች ምሳሌ ናቸው። በጎናቸው የሚያፈሩ ልጅ ወልደው የሚኖሩ ምዕመናን ምሳሌ ናቸው። በስራቸው የሚያፈሩ ሎሌዎችን፣ ሰራተኞችን ናዘው አዘው ልከው የሚኖሩ ሰዎች ምሳሌ ናቸው። በራሳቸውና በጎናቸው አፍርተው ወፍ የሚለቅመው ውዳሴ ከንቱ የሚፈልጉና ሳይጠቀሙ የቀሩ ሰዎች ምሳሌ ናቸው። በውስጣቸው የሚያፈሩ ከውዳሴ ከንቱ ርቀው ከሰው ተለይተው የሚኖሩ የባህታውያን ምሳሌ ናቸው። ከአንዱ መሬት ሬትና መርዝ፣ ወይንና ሙዝ ይገኛሉ። ሬትና መርዝ የኃጥአን፣ ወይንና ሙዝ የጻድቃን ምሳሌ ነው። በበጋ ለምልመው በክረምት የሚደርቁ እንደ አልዓዛር ያሉ በዚህ ዓለም ተጎሳቁለው በወዲያኛው ዓለም የሚጠቀሙ ምዕመናን ምሳሌ ናቸው። በክረምት ለምልመው በበጋ የሚደርቁ ተክሎች እንደ ነዌ ያሉ በዚህ ዓለም ከብረው በወዲያኛው ዓለም የማይጠቀሙ ሰዎች ምሳሌ ናቸው። በክረምትም በበጋም ለምልመው አብበው አፍርተው የሚኖሩ አሉ። እንደ አብርሃም ያሉ ደጋግ ሰዎች ምሳሌ ናቸው። በመጋቢትና በሚያዝያ ተዘርተው ከብዙ ወራት በኋላ የሚደርሱ እንደ ዘንጋዳ፣ እንደ ማሽላ አይነት ያሉ የእነ ቅዱስ ጊዮርጊስ የእነ ኢዮብ ምሳሌ ናቸው። ሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 2። በሐምሌና በነሐሴ ተዘርተው በጥቂት ቀን የሚበሉ እንደ ጤፍና እንደ ኑግ አይነት ያሉ የብዙሃን ሰማዕታት ምሳሌ ናቸው። ሉቃስ 21 ቁጥር 2። ጌታ ሰውን በመከራ ማበላለጡ እንደ አእምሮው ስፋት እንደ ልቦናው ጽናት ነውና። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 13። አበባ የሌላቸው ፍሬ ያላቸው ሾላ፣ ሃይማኖት ሳይኖራቸው ምግባር ያላቸው ሰዎች ምሳሌ ናቸው። አበባ ያላቸው ፍሬ የሌላቸው እንደ ደጋ ቁልቋል፣ ሃይማኖት ያላቸው ምግባር የሌላቸው ሰዎች ምሳሌ ናቸው። አበባም ፍሬም የሌላቸው ቅንጭብ የተባሉ ሃይማኖትም ምግባርም የሌላቸው ሰዎች ምሳሌ ናቸው። አበባም ፍሬም ያላቸው ወይን፣ ሎሚ፣ ሃይማኖትም ምግባርም ያላቸው ምዕመናን ምሳሌ ናቸው። እንግዲህ የመጀመሪያው በዓተ ክረምት በምንለው ርዕሰ ጉዳያችን ስር ልናየው የሚገባው ሰሙነ ዘር በዚህ መልኩ ትምህርቱን የምናገኝበት ነው። ሁለተኛ አሁንም በዚሁ በዓተ ክረምት ብለን በምናየው ውስጥ የምናየው ሰሙነ ደመና የሚለው ነው። እግዚአብሔር የውቅያኖስና የሃኖስ ድንበር ይሆን ዘንድ በውሃ መካከል ጠፈርን ፈጥሮ ከጠፈር በታች በዚህ ዓለም ያለው ውሃ በአንድ ቦታ እንዲወሰን አድርጎታል። ከዚያም ከምድር እስከ ብሩህ ሰማይ ድረስ የነበረውን ውሃ ከሶስት ከፍሎ ሲሶውን አርግቶ ጠፈር ብሎ ሰይሞታል።
ከጠፈር በላይ ያለውን የውሃ ክፍል ሐኖስ ብሎታል። ሲሶውንም ይህን ዓለም ከሰባት ከፍሎ ሰባተኛውን ዕጣ አጎድጉዶ በዚያ ወስኖ ስሙን ውቅያኖስ ብሎ ጠርቶታል። የብሱን ክፍል ደግሞ ምድር ብሎ ሰይሞታል። እግዚአብሔር አምላክ ከደረቅ ምድር ደረቅ ጢስን፣ ከእርጥብ ባህር እርጥብ ጢስን አስወጥቶ እንደ ጉበት በለመለመች ምድር ላይ ደመናን አስገኝቷል። የመዝሙረ ዳዊት ትርጓሜ መዝሙር 134 ቁጥር 7 ላይ ያለውን ሲያብራራልን፣ ከላይ እንደተጠቀሰው ደመና ዝናብን የሚሸከም የማይጨበጥ የማይዳሰስ ጢስ መሰል ፍጥረት ነው። በትነት አማካኝነት በደመና ተሸካሚነት ከውቅያኖሶችና ከወንዞች እየተቀዳ ወደ ሰማይ ተወስዶ እንደገና ተመልሶ ወደ ምድር የሚጥለው ውሃ ዝናብ ይባላል። ይኸውም በእግዚአብሔር ጥበብ በደመና ወንፊትነት ተጣርቶ ለፍጡራን በሚመችና በሚጠቅም መንገድ ወይም መጠን በስርዓት ይወርዳል። እግዚአብሔር ውሃ ከውቅያኖሶች ተቀድቶ በደመና ተቋጥሮ ወደ ሰማይ ሄዶ እንደገና ተመልሶ ወደ ምድር እንዲዘንብ እያደረገ ዓለምን በልዩ ጥበቡ ይመግባል። ይህን አምላካዊ ጥበብ በማድነቅ አባ ጊዮርጊስ ሲዘምር ረቂቅ በሆነ የጉም ተን ውሃውን የሚቋጥረው ከወንዝ ወደ ላይ የሚያወጣው ከሩቅ ሰማይም የሚያወርደው እግዚአብሔር ቅዱስ፣ ልዩ፣ ምስጉን፣ አሸናፊ አምላክ ነው በማለት ሊቁ የልዑል እግዚአብሔር መግቦቱን ያደንቃል በመጽሐፈ ሰዓታት ዘሌሊት። የደመና አገልግሎቱ ከውቅያኖስ በነፋስ ትከሻ ውሃ ተሸክሞ ወደ ሰማይ ወጥቶ አጣርቶ በተፈለገበት ምድር ላይ ዝናብን ማውረድ ነው ብለናል። መፍቀሬ ጥበብ ሰሎሞን እግዚአብሔር በጥበብ ምድርን መሰረተ፣ በማስተዋልም ሰማያትን አጸና፣ በእውቀቱ ቀላያት ተቀደዱ፣ ደመናትም ጠልን ያንጠበጥባሉ ብሎ ምሳሌ 3 ቁጥር 20 ላይ ደመናት ሳይቀደዱ ከውቅያኖስ ውሃ እየቀዱ በታዘዙት ቦታ ብቻ ዝናብን እንደሚሰጡ ተናግሯል። ሆኖም ሁለት አይነት ደመና አለ። የመጀመሪያው ዝናብን ያዘለ እርጥብ ደመና ሲሆን፣ ሁለተኛው ዝናብ ያልያዘ በነፋስ የሚበተን ሩቅ ደረቅ ደመና ነው። ይኸውም ምሳሌ አለው። ዝናብ የያዘው ደመና በመልካም ግብር በትሩፋት ጸንተው የሚኖሩ የምዕመናን ምሳሌ ሲሆን፣ ዝናብ የማይዘው ደረቅ ደመና ሃይማኖት ይዘው ምግባር የሌላቸው ምዕመናን ምሳሌ ነው። ሐዋርያው ቅዱስ ይሁዳ በነፋስ የተወሰዱ ውሃ የሌለባቸው ደመናዎች በማለት የተናገረውም የእነዚህ አይነት ሰዎችን ሕይወት ይወክላል። ዝናብ የቃለ እግዚአብሔር ምሳሌ ነው። ዝናብ ለዘር መብቀል ማበብና ማፍራት ምክንያት እንደሆነ ሁሉ በቃለ እግዚአብሔርም በድንቁርና በረሃ የደረቀ ሰውነት ይለመልማል። መንፈሳዊ ሕይወትን የተራበችና የተጠማች ነፍስም ትጠግባለች። ሲሲታ ለነፍስ ቃለ እግዚአብሔር፣ የነፍስ ምግቧ የእግዚአብሔር ቃል ነው እንዲል። በሌላ በኩል በዚህ ዓለም የሚያጋጥም ልዩ ልዩ ፈተናም በዝናብ ይመሰላል። ጌታችን በወንጌል እንደነገረን ቃሉን ሰምቶ በሥራ ላይ የሚያውል ክርስቲያን ቤቱን በዓለት ላይ የመሰረተ ልባም ሰውን ይመስላል። ቤቱ በጎርፍ ቢገፋ አይናወጥምና። ቃሉን የማይተገብር ክርስቲያን ግን ያለ መሰረት በአሸዋ ላይ ቤቱን የሠራ ሰነፍ ሰውን ይመስላል። ቤቱ በዝናብ በጎርፍና በነፋስ ተገፍቶ የከፋ አወዳደቅ ይወድቃልና። ይህም ሃይማኖቱን በበጎ ልቦና የያዘ ክርስቲያን ከልዩ ልዩ አቅጣጫ በሚደርስበት መከራ ሳይደናገጥ፣ በሰዎች ምክር ሳይታለል፣ በኢዮብ እንደደረሰው አይነት ከባድ ፈተና ቢመጣ እንኳ ሳያማርር በምክረ ካህን በፈቃደ እግዚአብሔር እየተመራ አጋንንትን ድል እያደረገ በሃይማኖቱ ጸንቶ እንደሚኖር፣ በአንጻሩ ሃይማኖቱን በበጎ ሕሊና ያልያዘ ክርስቲያን ግን ፈተና ባጋጠመው ጊዜ በቀላሉ እንደሚክድና ለአጋንንትም እጁን እንደሚሰጥ የሚያስረዳ ምስጢር ነው። ዝናብ ሲጥል የወንዞች ሙላትና ማዕበል ቤት እንዲያፈርስ ንብረት እንዲያወድም፣ በክርስቲያኖችም ሕይወት በሚያጋጥም ፈተናም በእምነት መዛል፣ በመከራ መያዝ፣ መቸገር፣ መውጣትና መውረድ ያጋጥማል። ዝናብ ለጊዜው እንዲያስበርድና ልብስን እንዲያበሰብስ፣ ፈተናም እስኪያልፍ ድረስ ያስለቅሳል፣ ያስጨንቃል፣ ያዝላል። ነገር ግን ዝናብ፣ ጎርፍና ማዕበል ጊዜያቸው ሲደርስ ጸጥ እንደሚሉ ሁሉ ምድራዊ ፈተናም ከታገሱት የሚያልፍ የሕይወት ክስተት ነው። የማቴዎስ ወንጌል ምዕራፍ 7 ቁጥር 24። ትርጓሜ ወንጌል። አንድም ደመና የእመቤታችን የቅድስት ድንግል ማርያም ምሳሌ ነው። ቅዱስ ኤፍሬም በእርጥብ ደመና መስሎ ሲያመሰግናት አንቲ ዘበአማን ደመና እንተ አስተርአይኪ ለነ ማየ ዝናብ፣ የዝናብ ውሃን ያስገኘሽልን እውነተኛ ደመና አንቺ ነሽ ሲል የኃጢአት ሐሩር ዝናብ ክርስቶስን ይዛ የተገኘች አማናዊት ደመና መሆኗን መስክሯል። ውዳሴ ዘረቡዕ። ነቢዩ ኢሳይያስም ወይወርድ እግዚእነ ውስተ ምድረ ግብፅ ተጽዕኖ ዲበ ደመና ቀሊል፣ እነሆ እግዚአብሔር በፈጣን ደመና እየበረረ ወደ ግብፅ ይመጣል ሲል ኢሳይያስ 19 ቁጥር 1 አማናዊው የሕይወት ዝናብ ኢየሱስ ክርስቶስ በአማናዊት ደመና በእመቤታችን ጀርባ ታዝሎ ወደ ግብፅ መሰደዱን ተናግሯል። አንድም ደመና የእግዚአብሔር የባህሪ ክብሩ ምሳሌ ነው። ዘጸአት 16 ቁጥር 10፣ ዘጸአት 19 ቁጥር 16፣ ዘጸአት 34 ቁጥር 5፣ ራእየ ዮሐንስ ምዕራፍ 14 ቁጥር 14፣ ራእየ ዮሐንስ ምዕራፍ 1 ቁጥር 7፣ ሰቆቃወ ኤርምያስ ምዕራፍ 3 ቁጥር 44። ደመና የእግዚአብሔር የምሕረቱ ምሳሌ ነው። ሆሴዕ ምዕራፍ 6 ቁጥር 4። በአንጻሩ ደግሞ ደመና የእግዚአብሔር መዓት ምሳሌም ሊሆን ይችላል። ኢዩኤል ምዕራፍ 2 ቁጥር 2። ሶስተኛው በበዓተ ክረምት ስር የምንመለከተው እንግዲህ የመጀመሪያው ሰሙነ ዘር፣ ሁለተኛው ሰሙነ ደመና ብለናል። ሶስተኛው ደግሞ ሰሙነ መባርቅት ነው። ሰሙነ መባርቅት የሚባለው ከሐምሌ 19 እስከ ሐምሌ 29 ሲሆን በተለይ ከሐምሌ ቂርቆስ እስከ ማህበር መባርቅት የሚባርቁበት፣ ባህርና ፍላጋት የሚሞሉበት፣ ምድር የሰማይ ጠል የምትጠግብበት ወቅት ነው። ቅዱስ ዳዊት ደመናት ድምፅን ሰጡ፣ ፍላጾችም ወጡ፣ የነጎድጓድህ ድምፅ በአውሎ ነበር፣ መብረቆችም ለዓለም አበሩ ብሎ የተናገረው የሚሰበክበት ወቅት ነው። መዝሙር 76 ቁጥር 18። መብረቅ ምንድን ነው የሚለውን ባጭሩ ስንመለከት የከባቢያችን አየር በነጎድጓድ በታጀበ ብርቅርቅታ ውስጡ ያዘለውን ኮረንቲ ወደ ምድር ሲወረውረው መብረቅ እንለዋለን። መብረቅ ብዙውን ጊዜ ከዝናብ ጋር ተያይዞ ይምጣ እንጂ ከእሳተ ገሞራ ወይም ደግሞ ከአውሎ ነፋስ ጫፍ ላይ ተፈናጥቆ ወደ ምድር የሚምዘገዘግ ባህሪም እንደሚያሳይ በዘርፉ ያጠኑ ምሁራን ይናገራሉ። ከከባቢው አየር በሚነሳው ኮረንቲ የሚወድቀው መብረቅ ጫፉ እስከ 60 ሺህ ሜትር በአንድ ሰኮንድ ውስጥ መሄድ ይችላል። ሙቀቱ ደግሞ እስከ 30 ሺህ ዲግሪ ሴንቲግሬድ ይደርሳል ወይም ያደርሳል። የቤተ ክርስቲያን ሊቃውንቱ ስለ መብረቅ ተፈጥሮ ሲናገሩ ውሃ በደመና አይበት ተቋጥሮ በነፋስ ወደ ልጋዝ ተጭኖ ሲመጣ ደመናና ደመና በተጋጨ ጊዜ ልክ እንደ አረቄ ከውሃ ይወጣል። ወተት ሲገፋ ቅቤ እንዲወጣው እንዲሁ መብረቅ ከደመና ይወጣል። መዝሙር 134 ቁጥር 7፣ ኢዮብ 36 ቁጥር 9፣ ኤርምያስ ምዕራፍ 10 ቁጥር 13፣ ዮሐንስ ወንጌል ምዕራፍ 2 ቁጥር 8። የመብረቅ ብልጭታ ለእጽዋት መፋፋት፣ ለአበቦች መፍካት ከፍ ያለ ጥቅም እንዳለው ሊቃውንቱ ይናገራሉ። በሳይንሱ ዓለም መብረቅ እጅግ መጠነ ሰፊ ጠቀሜታ እንዳለው ምሁራን ይናገራሉ። መባረቅት የሐዋርያት ምሳሌ ሲሆኑ ድምፀ መባረቅት ደግሞ የስብከታቸው ምሳሌ ነው። ደመናት ታይተው ባርቀው ከደመና የነጎድጓድ ድምፅ እንዲሰማ ጌታችን ሐዋርያትን ከዓለም ጠርቶ አስተምሮ ወንጌለ መንግሥትን እንዲያስተምሩ በኃጢአት ጨለማ የተያዘውን ዓለም በትምህርታቸው እንዲያበሩ ሐዋርያትን ልኳቸዋል። ሉቃስ ምዕራፍ 10 ቁጥር 17። መብረቅ ሲጮህ ከሩቅ እንዲሰማ ሐዋርያትም ትምህርታቸው ከጽንፍ እስከ አጽናፍ ተሰምቷል። ነቢዩ ዳዊት ውስተ ኩሉ ምድር ወፅአ ነገሮሙ ወእስከ አጽናፈ ዓለም በጽሐ ነቢቦሙ፣ ድምፃቸው ወደ ምድር ሁሉ ቃላቸው እስከ ዓለም ዳርቻ ወጣ ሲል ስብከተ ሐዋርያት በመላው ዓለም መድረሱን ተናግሯል። መዝሙር 18። ቅዱስ ኤጲፋኒዎስም ቃለ ዳዊትን መነሻ አድርጎ ሲተረጉም ከምድር ዳርቻ ደመናዎችን ያወጣል፣ መብረቅንም በዝናብ ጊዜ አደረገ፣ ዝናብንም እንደ መሽረብ ነጠብጣብ ያፈሳል፣ ጉምንም እንደ አመድ ይበትነዋል፣ በረድንም እያጠቃቀነ ያወርዳል፣ ለእንስሳም ሳሩን ያለመልማል በማለት የእግዚአብሔር መግቦት የማያቋርጥ አማራጭ ተለዋጭ የሌለው ብቸኛ መሆኑን ተናግሯል በቅዳሴ ኤጲፋኒዎስ። ዳግመኛም ምድርን ጎበኘሃት አጠጣሃትም፣ ብልጥግናዋንም እጅግ አበዛህ። የእግዚአብሔር ወንዝ ውሃን የተሞላ ነው። ከምድር ዳር ደመናትን ያወጣል። በዝናብ ጊዜ መብረቅን አደረገ፣ ነፋሳቱንም ከመዛግብቱ ያወጣል በማለት እግዚአብሔር በነጎድጓድና በመብረቅ በባህርና በሐይቅ ሁሉ ላይ ስልጣን ያለው አምላክ መሆኑንና የሚታዩና የማይታዩ ፍጥረታት ሁሉ የኃይሉ መገለጫዎች እንደሆኑ የሚያስተምሩ መዝሙራት ይዘመራሉ። መዝሙር 64 ቁጥር 9፣ ማቴዎስ ምዕራፍ 14 ቁጥር 29። አንድም መብረቅ የእግዚአብሔር ክብር ምሳሌ ነው። አባ ጊዮርጊስ በሰዓታቱ ይህንኑ ሲናገር ወይም ሲመሰክር በመሃል እጁ ዓለሙን የያዘ የጌትነቱ መብረቅ አዳራሹ የሚሆን እግዚአብሔር ጽኑ፣ ክቡር፣ ልዩ ነው ሲል መብረቅ የእግዚአብሔር ክብር መገለጫ መሆኑን ይመሰክራል። ዳግመኛም መብረቅ የመላእክት ክብር ምሳሌ ነው። ሊቁ አባ ጊዮርጊስ ሰአሉ ለነ መላእክት ልቡሳነ መብረቅ ዘእሳት፣ የእሳት መብረቅን የተጎናጸፋችሁ መላእክት ሆይ ለምኑልን ሲል ይማጸናል በሰዓታት ድርሰቱ።
እግዚአብሔር አምላካችን በቸርነቱና በምሕረቱ እንግዲህ ይኸው ጠብቆ ከክረምት ጋራ ከወቅቱ ጋራ ልንሰማው የሚያስፈልገንን ትምህርት ነው ይኸው ስንከታተል የቆየ ነው። የመጀመሪያው ክፍል ነው ያደመጥነው። ሁለተኛው ክፍል ማዕከለ ክረምት የሚለውን ደግሞ በጊዜው እነጋገርበታለንና ምናልባት ይሄን መርሃ ግብር ስታደምጡ ክፍል አንድ ካለ ክፍል ሁለቱ የሚመጣው በዚያን ጊዜ ስለሆነ ይሄንን እንደው እንደ ማስታወሻ እንደ መነሻ አድርገን እንይዘውና በጊዜው ጊዜ ደግሞ ያንን ስነጋገርበት የበለጠ በልባችን ያድራል። እንደ ሁሉንም ባንዴ ጠቅለን ከምንናገረው በጊዜው ሐምሌ ስንደርስ ደግሞ ከሐምሌ ጀምሮ ከሐምሌ 29 እስከ ነሐሴ 29 ያለው ወቅት ደግሞ ማዕከለ ክረምት ይባላል። በዚያም ስር ደግሞ እንደዚሁ ከፍለን የምናያቸው እጉለ ቋዓት፣ ደሰያት፣ ሞተ አበው የሚባል አለ። አምላካችን እድሜውን ያበድረን በቸርነቱና በምሕረቱ ይህን የሰማነውንም በልባችን አሳድሮ በጊዜው ያሁን የነገረንን ትምህርት ደግሞ እኛም ፍሬ የምናፈራበት የፍሬ ሰዎች እንዲያደርገን እየተማጸን ነው። እስከዚያው ድረስ እድሜውን አበድሮን ደግሞ ቸርነቱን ስራ ሰርቶልን መልካሙን ሰማይና ምድር ሲያልፍ የማያልፈው ቃሉን ቅድስት ቤተክርስቲያናችን ይኸው ወቅቱን አሰናስላ አንድም እያለች አባቶቻችን የነገሩንን ሊቃውንቱ በሚስጥር ያስቀመጡልንን የምንሰማበትን ጊዜ ደግሞ እንዲሰጠን የእሱ የመድኃኔዓለም የቃሉ ባለቤት የተቀደሰ ፈቃዱ ይሁንልን። ለዛሬ ይህንኑ በክፍል አንድ አየን። እንግዲህ መቼስ ሁሉን ነገር እናንተም ስትከታተሉ ለሌላውም አንደኛ ታዳርሱልናላችሁ፣ ሁለተኛ ደግሞ እቺ ቤተክርስቲያን ምንኛ ድንቅ እንደሆነች እንደው ማንም የሌለው በእኛ ቤት እንዳለ ቤተክርስቲያናችን ለሁሉም ነገር በእውነት መጽሐፍ ቅዱስን መሰረት አድርጋ በትርጓሜ ትምህርቱ የሚሰጠው ነገር ሁሉ ወደ አምላካችን የሚያቀርብ ሁሉ ከሱ ጋር የተያያዘ ተፈጥሮ እግዚአብሔር ራሱ የፈጠራቸው ቅድም እንዳልነው በአዝርዕቱ፣ በተፈጥሮ፣ በፀሐዩ፣ በደመናው፣ በአጠቃላይ ብቻ እሱ በፈጠራቸው ነገሮች ሁሉ ትምህርት እንዳለበት የምንረዳበት መሆኑን ስናስተውል ተመስገን በዚች በተዋህዶ እምነት ያኖርከን እያልን አምላካችን እያመሰገን ከኛም ሕይወት ጋር የሚሄደውን ደግሞ ምግባራችንን የምናቀናበት ሃይማኖት የምናጸናበትን ነገር በልባችን እንዲጽፍልን እየተከታተልን ደጅ እየጠናን ሰምተን እባክህ ለክስ ለወቀሳ ለመፈራረጃ አታድርግብኝ፣ በቅጠል እንዳልቀር የፍሬ ሰው አድርገኝ እያልን እንድንሰማው እንድንኖረው እንድንተገብረው እሱን አምላካችን እንድናመሰግንበት ነው። እንግዲህ ይህን ትምህርት ስንሰማ በልባችን እንዲያድርልን የሚያስፈልገው ቁም ነገር። ይህንን መልእክት በግሩም መልኩ በእውነት ጽፈው ደጉ ሰው የሰጡንን ሆህተ ስብከት ዘቅዱስ ያሬድ ቅጽ 2 መጽሐፍ ላይ አግኝተን ወደ እናንተ እንድናደርሳችሁ ድጋፍ የሆኑንን ይህንን የጻፉልን ሊቀ ጉባኤ ጌታሁን ደምፀን የሕይወትን ቃል ያሰማልን፣ በዕድሜ በጸጋ መድኃኔዓለም ኢየሱስ ክርስቶስ በእውነት ይጠብቅልን። ግሩም የሆነ መጽሐፍ ነው። እንደው ብትይዙት በጣም ትጠቀማላችሁ ብለናል። አንዳንዶቻችሁ እንደገዛችሁት ሰምተናል። እንግዲህ ሆህተ ስብከት ዘቅዱስ ያሬድ ቅጽ 1ም ቅጽ 2ም ከመስከረም እስከ መስከረም ያለውን በዓል ቅዱስ ያሬድ በምን መልኩ እንደገለጸውና ከዚያም ጋር የተያያዙ እጅግ በጣም ረቂቅ የሆኑ አሁን እንደምንሰማቸው ብዙ ትርጓሜያትን የያዘ መጽሐፍ ነውና እንድትይዙት ከወዲሁ በአክብሮት በታላቅ ማስታወሻ ወደ እናንተ መልእክቱን እናደርሳለን። ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። አምላካችን የሰማነውን በልባችን አሳድሮ ለሕይወት ለፍሬ ለበረከት ያድርግልን። ይህን የምትሰሙ ሁሉ ለሚያደምጡ ሁሉ አድርሱልን። የፍቅር አምላክ ቸሩ መድኃኔዓለም የሁላችን አባት የሁላችን ጌታ የሁላችን ፈጣሪ የሁላችን አስገኝ በመውጣት በመግባታችን ሞገስ ሆኖ ከተቃጣ አይደለም ከተወረወረ የሚጠብቀን እሱ መድኃኔዓለም መጨረሻችንን በይቅርታው ብዛት እንዲያሳምርልን ፈቃዱ ይሁንልን። አዛኝት እናቱን እመብርሃን እንደ ዓይን ጥቅሻ የሚደርሰው ጸሎታ ሁሌም ተደርጎልን የእናትነት ፍቅሯ ሳይለየን ከገቡ መውጣት ካገኙ ማጣት የሌለባትን ያችን ዓለም ሳይፈጠር ጀምሮ ለወዳጆቹ ያዘጋጃትን ቢገቡባት ትሞላለች የማትባለዋን መንግስቱን ለመውረስ እንዲያበቃን ፍቅሯ በረከቷ እንዳይለየን የአማላጅቱ ፈቃዷ ይሁንልን። መድኃኔዓለም ከሁላችን ጋር ይሁን። አሜን። ይቆየን። በቀጣዩ በሌላ መርሃ ግብር እንመለሳለን። የዚህን ክፍል 2 ግን ሐምሌ አጋማሽ ላይ እንመለስና ለማየት እንሞክራለን። እስከዚያው ሰላም እግዚአብሔር ከሁላችን ጋር ይሁን። አሜን። ይቆየን።